ተመልሰናል ተመልካቾቻችን። አሁን ሰዓቱ ደግሞ የስፖርታዊ መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። ደግነት መኩሪያው የተለያዩ ስፖርታዊ መረጃዎችን ይዞ ከእናንተ ጋር ቆይታ ያደርጋል። ወደ እሱ እናመራለን።
እንዴት ቆያችሁ?
አለን። እንዴት ቆየ? በድጋሚ
ቆይታ ጥሩ ነበር።
ጥሩ ነው።
በርከት ያሉ ጉዳዮችን እንመለከታለን። ቀደም ብዬ እንዳነሳሁት እንዳስተዋወቅ ነው ማለዳ 1 ሰዓት ላይ የአውሮፓ ቻምፒዮንስ ሊግ ላይ ትኩረታችን እናደርጋለን። ትላንት የተደረጉ አራት ወደ ጥሎ ማለፉ የገቡ ክለቦች አሉ። ዛሬ ደግሞ የመጨረሻ አራቱ ይታወቁና አርብ የዕጣ ድልድሉ ይደረጋል። ከሀገር ውስጥም ከውጭም መረጃዎችን አካትቻለሁ።
መልካም መልካም።
አመሰግናለሁ። ቀዳሚ የምናደርገው የሀገር ውስጥ ጉዳያችንን ይሆናል። የኢትዮጵያ ሴቶች ብሔራዊ ቡድንን እንመለከታለን። አስቀድመን ለ2026 የአፍሪካ ዋንጫ ማጣሪያ ላለፉት 15 ቀናት ዝግጅቱን ሲያደርግ እንደነበረ ይታወቃል። የኢትዮጵያ ሴቶች ብሔራዊ ቡድን ዝግጅቱን በተመለከተም ትላንት ጋዜጣዊ መግለጫ ተሰጥቶ ነበረ። አሰልጣኝ ዮሴፍ ገብረወልድ፣ አምበሏ ታሪኳ በርገናና የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ትላንት ለጋዜጠኞች የዝግጅቱን በተመለከተና ወደ አፍሪካ ዋንጫ ከማቅናታቸው በፊት የነበረውን አጠቃላይ ሁኔታ ጋዜጣዊ መግለጫ ሰጥተው ነበረ። ዝግጅቱ አጭር ቢሆንም ጥሩ ተዘጋጅተናል። የዩጋንዳ ብሔራዊ ቡድን በሴቶች ጠንከር ያለ ብሔራዊ ቡድን ነው። ለማንኛውም ግን ከጅቡቲ ብሔራዊ ቡድን ጋር ሁለት የአቋም መለኪያ ጨዋታዎችን አድርጎ ነበር። የኢትዮጵያ ሴቶች ብሔራዊ ቡድን በርከት ያሉ ግቦችን አስቆጥሮ እንግዲህ ሁለት ጨዋታዎችን አበበ ቢቂላ ላይ ከጅቡቲ ብሔራዊ ቡድን ጋር ጨዋታውን ማድረግ ችሎ ነበረ። ጠንካራ የሚባል ቡድንም እንኳን ባይሆን የጅቡቲ ብሔራዊ ቡድን አቋም ለመለካት ጥሩ አጋጣሚ ነበር፣ ጥሩ አማራጭ ነበር ብሏል አሰልጣኝ ዮሴፍ ገብረወልድ። ዋና ስራ አስፈጻሚው ባህሩ ጥላሁንም እግር ኳስ ፌዴሬሽኑ አሁንም እገዛ ማድረጉን ይቀጥላል፣ ለአፍሪካ ዋንጫም የማለፍ ትልቅ እድል አለን ሲሉ አስተያየት ሰጥተዋል። ዛሬ ወደ ካምፓላ ያቀናል የኢትዮጵያ ሴቶች ብሔራዊ ቡድን። ወደ ካምፓላ ካቀና በኋላ የፊታችን አርብ የመጀመሪያ ጨዋታውን ያደርግና ከአንድ ሳምንት በኋላ የፊታችን ረቡዕ ደግሞ የመልሱን ጨዋታ የካቲት 19 ረቡዕ አበበ ቢቂላ ስታዲየም ላይ የሚያደርግ ነው የሚሆነው የኢትዮጵያ ሴቶች ብሔራዊ ቡድን። ከሴቶች ብሔራዊ ቡድን ሳንወጣ ከ17 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድንን እንመልከት። ለዓለም ዋንጫ ማጣሪያ በቀጣይ ከካሜሩን ብሔራዊ ቡድን ጋር በሁለተኛው ዙር የማጣሪያ ጨዋታውን ያደርጋል። አሰልጣኝ ራውዳ አሊ ይህንን ቡድን እየመራች ትገኛለች። ለመጨረሻ 23 ተጫዋቾች ትላንት ጥሪ መደረጉን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። እንደምናስታውሰው የኢትዮጵያ ሴቶች ብሔራዊ ቡድን ከ17 ዓመት በታች ማለት ነው ከዚምባብዌ ብሔራዊ ቡድን ጋር ነበረ የተደለደለው በመጀመሪያው ዙር። የዚምባብዌ ብሔራዊ ቡድን ግን ከውድድሩ ራሱ ማግለሉን ተከትሎ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ወደ ሁለተኛው ዙር ማለፉ የሚታወስ ነው። ስለዚህ የመጀመሪያውን ጨዋታ ሳያደርግ በፎርፌ አልፎ አሁን ደግሞ ከካሜሩን ብሔራዊ ቡድን ጋር የሚያደርግ ነው የሚሆነው። ከ17 ዓመት በታች ጥሪ የተደረገላቸው 23 ተጫዋቾች ዛሬ ሪፖርት በማድረግ ዝግጅታቸውን እንግዲህ ከዛሬ ጀምሮ እንደሚያደርጉ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በያዝነው ወር የካቲት ወር መጨረሻ ላይ እንግዲህ የመጀመሪያ ጨዋታቸውን አድርገው መጋቢት ወር መጀመሪያ ላይ ደግሞ የመልሱን ጨዋታቸውን የሚያደርጉ ነው የሚሆነው ከ17 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን። የኢትዮጵያ ከፍተኛ ሊግን እንመልከት። ከፍተኛ ሊጉ በሁለት ምድብ እየተደረገ እንደሆነ ይታወሳል። በምድብ ሀ የከረፍት መልስ እንግዲህ ጨዋታዎች ያለፉት 4 ቀናት ሲደረግ መቆየቱ ይታወሳል። 12ኛ ሳምንት የመጨረሻ ጨዋታ ትላንት አንድ መርሃ ግብር ተደርጎ ነበረ። ሐዋሳ ላይ ሸገር ከተማ ከዱራሜ ከተማ ያደረጉት ጨዋታ በሸገር ከተማ 1-0 አሸናፊነት ነው የተጠናቀቀው። አሚር አብዶ ለሸገር ከተማ ብቸኛዋን የማሸነፊያ ግብ አስቆጥሯል። ሸገር ከተማ ትላንት ማሸነፉን ተከትሎ 32 ነጥቦችን አድርሶ በ8 ነጥብ ልዩነት እንግዲህ የከፍተኛ ሊጉን ምድብ ሀን እየመራ ነው የሚገኘው። ቤንች ማጂ ቡና 24 ነጥቦችን ይዞ ሁለተኛ ደረጃ ላይ ነው የተቀመጠው። ሸገር ከተማ ከሁለተኛ ደረጃ ከሚገኘው ቤንች ማጂ ቡና የፊታችን እሁድ በ13ኛ ሳምንት የኢትዮጵያ ከፍተኛ ሊግ የሚያደርጉት መርሃ ግብር የሚጠበቅ ነው የሚሆነው። የምድብ ለጨዋታዎች ደግሞ ከረፍት መልስ ከነገ ጀምሮ በአበበ ቢቂላ ስታዲየም ይደረጋሉ። ትንሽ ጠንከር ያለ ፉክክር የሚታይበት ምድብ ነው ይህ ምድብ። ሐዋሳ ላይ ሲደረግ ቆይቶ ሁለተኛው ዙር ጨዋታ ደግሞ ከነገ ጀምሮ በአዲስ አበባ አበበ ቢቂላ ስታዲየም ይደረጋል። ደሴ ከተማ 23 ነጥቦችን ይዞ ምድቡን እየመራ ነው የሚገኘው። ነገሌ አርሲና ሀላባ ከተማ ደግሞ በ1 ነጥብ ዝቅ ብለው 22 ነጥቦችን ሰብስበው ሁለተኛና ሶስተኛ ሆነው እየተከተሉ ይገኛሉ። ለማንኛውም ውድድሩ ከረፍት መልስ ነገ ይጀመራል። የምድብ የከፍተኛ ሊግ ጨዋታዎች። የአውሮፓ ቻምፒዮንስ ሊግ ጨዋታዎችን እንመልከት። ጥሎ ማለፉን ወይም ደግሞ 16ቱን ለመቀላቀል የደርሶ መልስ ጨዋታዎች እየተደረጉ እንደሆነ ይታወሳል።
ትላንት አራት ጨዋታዎች ተደርገው ነበረ። ሁለቱ የጣሊያን ክለቦች ኤሲ ሚላን እና አታላንታ ከውድድሩ ተሰናብተዋል። አስቀድመን ኤሲ ሚላንን እንመለከታለን። ኤሲ ሚላን ሳንሲሮ ላይ ትላንት ከፌይኖርድ ጋር ያደረገውን ጨዋታ 1 አቻ ማጠናቀቁን ተከትሎ እንግዲህ በደርሶ መልስ ውጤት 2-1 ተሸንፎ የሰባት ጊዜ የቻምፒዮንስ ሊግ ባለድሉ ኤሲ ሚላን ከውድድሩ ተሰናብቷል። ሳንቲያጎ ሂሜኔዝ ወጣቱ አጥቂ ትላንት በሳንሲሮ ገና ጨዋታው በተጀመረ በ36 ሴኮንዶች ውስጥ ግብ አስቆጥሮ ኤሲ ሚላን ጨዋታውን 1-0 መምራት ችሎ ነበረ። ነገር ግን 73ኛው ደቂቃ ላይ ዩሊያን ካራንዛ የሆላንዱን ቡድን ፌኖርድን አቻ አድርጎ ጨዋታው በዚህ ውጤት ተጠናቋል። ቲዮ ሄርናንዴዝ 73ኛው ደቂቃ ላይ በሁለት ቢጫ ካርድ በቀይ ካርድ ከሜዳ ወጥቷል። 97ኛው ደቂቃ ላይ ደግሞ ከፌይኖርድ በኩል ሪድ በቀይ ካርድ ወጥቷል። ለማንኛውም በድምር ውጤት 2-1 በሆነ ውጤት ኤሲ ሚላን ከውድድሩ የተሰናበተበትን ውጤት ነው ትላንት ማስመዝገብ የቻለው። ፌኖርድ በቀጣይ 16ቱ ውስጥ ማለት ነው ከአርሰናል ወይም ከኢንተር ሚላን ጋር የሚገናኝ ነው የሚሆነው። ሌላኛው የጣሊያኑ ክለብ አታላንታ ነው። የቤርጋሞ ቡድንም እንዲሁ ሳይጠበቅ ትላንት በክለብ ብሩዥ በቤልጅየሙ ቡድን 3-1 ተሸንፎ በድምር ውጤት 5-2 ተረቶ ከውድድሩ ተሰናብቷል። ቀደም ሲል ከሜዳ ውጭ 2-1 በክለብ ብሩዥ መሸነፉ የሚታወስ ነው። ትላንት ደግሞ 3-1 ተሸንፏል። የ19 ዓመቱ ታልቢ ሁለት ግቦችን ለክለብ ብሩዥ ትላንት ማስቆጠር ችሏል። ፌራን ጁግላ ደግሞ ቀሪዋን ግብ ለክለብ ብሩዥ ያስቆጠረ ተጫዋች ነው። አዴሞላ ሉክማን ተቀይሮ በሁለተኛው አጋማሽ ገብቶ እንደገባ ግብ ማስቆጠር ችሎ ነበረ። የፍጹም ቅጣት ምትም በእርግጥ አምክኗል። አዴሞላ ሉክማን በመልሶ ማጥቃት እንቅስቃሴ ክለብ ብሩዥ ጠንካራ የሚባል ቡድን መሆኑን ትላንት በሚገባ አሳይቷል። 87ኛው ደቂቃ ላይ ደግሞ የአታላንታው አምበል ራፋኤል ቶሌይ በቀይ ካርድ ከሜዳ ወጥቷል። ክለብ ብሩዥ ከ2003 በኋላ ነው እንግዲህ ከሜዳ ውጭ የጣሊያን ክለብ ማሸነፍ የቻለው። ባለፉት 22 ዓመታት ከሜዳ ውጭ ተጫውቶ ወይም ወደ ጣሊያን አቅንቶ የጣሊያን ክለቦችን ማሸነፍ አልቻለም ነበረ። ትላንት ግን ማሸነፍ ችሏል። ሲሞን ሚኞሌ የቀድሞ የሊቨርፑል ግብ ጠባቂ ትላንት ጥሩ ሆኖ አምሽቷል በክለብ ብሩዥ በኩል። ክለብ ብሩዥ እንግዲህ 16ቱ መቀላቀሉን ተከትሎ በቀጣይ ከአስቶን ቪላ ወይም ከሊል ጋር የሚገናኝ ነው የሚሆነው። ሌላኛው ባየር ሙኒክ ነው። ባየር ሙኒክ የስድስት ጊዜ የአውሮፓ ቻምፒዮንስ ሊግ ባለድል ክለብ እንደሆነ እናስታውሳለን። የጀርመን ቡንደስሊጋንም እየመራ ይገኛል። ትላንት ከሴልቲክ ጋር ያደረገውን ጨዋታ በሜዳው 1 አቻ ተለያይቶ በድምር ውጤት 3-2 በማሸነፍ 16ቱን የተቀላቀለበትን ውጤት አስመዝግቧል። ትናንት በሚገባ በሜዳው በሴልቲክ ተፈትኖ ነበረ የቡንደስሊጋው መሪ ባየር ሙኒክ። ኒኮላስ ኩን ለሴልቲክ ግብ አስቆጥሮ ነበረ። ከዛም በኋላ ግን አልፎንሶ ዴቪስ በተጨማሪ ደቂቃዎች 94ኛው ደቂቃ ላይ ግብ አስቆጥሮ የባቫሪያኑን ቡድን ወደ ተጨማሪ 30 ደቂቃ እንዳያመራ የታደገ ተጫዋች ሆኗል። የብሬንዳን ሮጀርስ ቡድን ሴልቲክ ግን ለተጨማሪ 30 ደቂቃዎች ተቃርቦ ነበረ። ካስፐር ሽማይክል ትላንት በርካታ የግብ የሚሆኑ ኳሶችን ቢያድንም ባለቀ ሰዓት ግን ግብ ተቆጥሮበት ወደ ቀጣዩ ዙር ሴልቲክ ለማለፍ የመጨረሻ 30 ደቂቃ ጭማሪ በተቃረበበት ሰዓት ላይ ከውድድሩ የተሰናበተበትን ውጤት ነው ያስመዘገበው። ባየር ሙኒክ እንግዲህ ወጥ አቋም እያሳየ አይገኝም። አንዴ ያሸንፋል፣ አንዴ ደግሞ ይሸነፋል። ባለፉት 17 ዓመታት ግን በዚህ በአውሮፓ ቻምፒዮንስ ሊግ ጥሎ ማለፉ ላይ የምንመለከተው ቡድን ነው። ባለፉት 17 የውድድር ዓመታት ውስጥ 16 ዓመታትን ጥሎ ማለፉ ውስጥ የተቀላቀለ ቡድን ነው። ቪንሰንት ኮምፓኒ እንግዲህ ለሰባተኛ ጊዜ የአውሮፓ ቻምፒዮንስ ሊግ ዋንጫን ለማሳካት ወደ ጥሎ ማለፉ የገቡበትን ውጤት አስመዝግቧል። ባየር ሙኒክ ከባየር ሌቨርኩሰን ወይም ደግሞ ከአትሌቲኮ ማድሪድ ጋር ነው በቀጣይ ጨዋታውን የሚያደርገው። የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ድልድልም የፊታችን አርብ ይፋ ነው የሚደረገው። ቤኔፊካ ከሞናኮ ትላንት ያደረጉት ጨዋታ አዝናኝ የነበረ ጨዋታና ስድስት ግቦች የተቆጠሩበት ጨዋታ ነው። ሊዝበን ስታዲዮ ዳ ሉዝ ላይ የተደረገ ጨዋታ ነው። ቤኔፊካ በሜዳው በሞናኮ ቢፈተንም ወደ ስታድ ሉዊ ሁለተኛ አቅንቶ በመጀመሪያው ዙር ጨዋታ 1-0 ያሸነፈበት ውጤቱ ጠቅሞት 4-3 በማሸነፍ 16ቱን የተቀላቀለ ቡድን ሆኗል፣ በድምር ውጤት ማለት ነው። አክቱርኮግሉ፣ ፓቭሊዲስ እና ኦርኩን ኮኩ ለቤኔፊካ ሶስቱን ግቦች አስቆጥሯል። ታኩሚ ሚናሚኖ፣ ቤንሴጊር እና ጆርጅ ኤሌንኬና ደግሞ ለፈረንሳዩ ቡድን ሞናኮ ግቦችን ያስቆጠሩ ተጫዋቾች ናቸው። ለማንኛውም ቤኔፊካ ግን 4-3 በድምር ውጤት አሸንፎ ቀጣዩን ዙር ተቀላቅሏል። በጥሎ ማለፉ ግን ጠንከር ካሉ ቡድኖች ጋር ነው የሚገናኘው። ከባርሴሎና ወይም ከሊቨርፑል ጋር የሚገናኝ ነው የሚሆነው ጥሎ ማለፉ ውስጥ ቤኔፊካ።